ተዘግተው የቆዩ ትምህርት ቤቶች በበጀት ዓመቱ ለማስጀመር በርካታ ጥረቶች እየተደረጉ ነው። ከዚህም አንዱ የሐዋሳ ከተማ ትምህርት መምሪያ ከባለድርሻ አካላት ያደረገው የጋራ መድረክ ነው።
ለተማሪውም እንደዚሁ በቂ የሆነ የመታጠቢያ ቧንቧዎችን 6 5 ጡት ያላቸውን የመታጠቢያ ቧንቧዎችን በማዘጋጀት ታጥበው እንዲገቡ፣ ይሄም የመጀመሪያው ቅድመ ዝግጅት ነው።
ሌሎች ደግሞ እንደ ትምህርት ቤቱን የተጨባጭ ሁኔታችን ወላጆችን፣ አንዳንድ NGO ዎችን በማስተባበር ሳኒታይዘሮችን፣ ሌሎችን ሳሙናዎችን በመዘጋጀት እኛ ወደ 18 መማሪያ ክፍሎች አሉ። በሶስት ፈረቃ ለማስተማርና አንዳንድ ነገሮችን ለማድረግ ቅድሚያ ሁኔታውን አዘጋጅተናል። እኛ
7 በ8 በሆነ class size ውስጥ 25 ተማሪ እንዲቀመጥ በተወሰነው መሰረት የተማሪውን ቁጥር በ25 በ25 ተማሪ በክፍል ውስጥ እንዲቀመጥ አንድ ወንበር ለአንድ ተማሪ በማድረግ ክፍሎቹን ዝግጁ አድርገናል።
አንዳንድ ነገሮችን tutorial ያዘጋጀነው ሁለት ሰፊ ክፍሎች አሉ። እነዚህን ክፍሎችም አንደኛ ለነዚህ ተማሪዎች ደግሞ ትርፍ ያሉ ተማሪዎችን ለማስተማር ዝግጅት አድርገናል። አሁን
ከመምህራን ጋር ያለን ዝግጅት ምንድን ነው? ለመምህራኖቹ ያው የነበረው ሁኔታ ግልጽ ነው። እነሱንም በማግኘት በተለያየ መንገድ በማግኘት የትምህርት ዝግጅቶቻቸውን እንዲያዘጋጁ፣ ለምሳሌ የእቅድ ዝግጅትን አዘጋጅተው ready ሆነው እንዲቀመጡ በማድረግ almost ያንን ስራ ሁሉም መምህራኖች አድርገዋል ማለት ይቻላል።
በንቅናቄ መድረኩ ላይ የተገኙት የሐዋሳ ከተማ አስተዳደር ምክትል ከንቲባና የከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ መልካም ወርቁ በትምህርት ዘመኑ ቫይረሱን በመከላከል የመማር ማስተማር ስራው ለማሳለጥ ወላጆች ሚናቸው የጎላ መሆን አለበት ይላሉ።
ከቤቱ ወደ ትምህርት ቤት ሲሄድ የሚኖሩ ንክኪዎች አሉ። ልጆችን በዚህ ልክ፣ ተማሪዎችን በዚህ ልክ ከማዘጋጀት አኳያ ወላጆች የማይተካ ሚና አላቸው። ለልጆቻቸው መጠነኛ የሆነ ግብአት እንዲያቀርቡ፣ ሳኒታይዘር እንዲያቀርቡ፣ በተቻለ አቅም ማስክ ትምህርት ቤቶች ሊያቀርቡ ይችላሉ በድጋፍ ሲገኝ። በመላው በአገሪቱ በሙሉ እኩል የሆነ አቅርቦት ላይኖር ስለሚችል፣ እጥረቶች ሊገጥሙ ስለሚችሉ ወላጆች በዚህ ልክ የራሳቸውን ሚና በቁርጠኝነት መወጣት በሚችሉበት ደረጃ መምጣት ስላለባቸው ይህ ንቅናቄ እስከ ታች ድረስ በጎጥ በመንደር ጭምር ነው ንቅናቄ መደረግ ስላለበትና
አክለውም የባለድርሻ አካላት ቁርጠኝነት ከወትሮ መላቅ ይኖርበታልም ብለዋል።
በማያስችሉ ሁኔታዎች ውስጥ ሆነን ግን እንችላለን በሚል መንፈስ የትምህርት ስራን ለማስጀመር ይህ ሰራዊት እስከ ታች ድረስ ካነቃነቀ ተጨማሪ ክፍሎች፣ ዳሶች መስራት ይቻላል። ህዝቡን በማሳተፍ ግብዓት ማቅረብ ይቻላል። ህዝባችንን በማሳተፍ። ይሄን ግን እዚህ ያለ ኃይል እምነት ፈጥሮ መውጣት አለበት።
የሐዋሳ ከተማ ትምህርት መምሪያ ኃላፊ አቶ ደስታ ዳንኤል በበኩላቸው የኮሮና ቫይረስ እየተከላከሉ የትምህርት ስራው ለማስጀመር ቀሪ ስራዎች ቢኖሩም በተገቢው መንገድ የዘርፉ አካላት ሊሰሩ ይገባልም ብለዋል።
በአሁኑ ሰዓት ያለው ምዝገባ ወደ 61% አካባቢ ነው፣ አጠቃላይ ማለት ነው። አጠቃላዩን ስናይ ከቅድመ አንደኛ እስከ 12 ድረስ 61% አካባቢ ነው ያለ ነው። ስለዚህ ገና ነው። አሁንም ያልመጡ ተማሪዎች አሉ። እነዚህ ህጻናት ተቀስቅሰው ወደ ትምህርት ቤት እንዲመጡ ማድረግ ያስፈልጋል። ዛሬ ሰምቶ መሄድ ብቻ ሳይሆን ግብዓትን ለማሟላት በሚደረገው ጥረት ወደ ቤቱ ተመልሶ ወይንም ወደ መጣበት ቀበሌ ወይ ክፍለ ከተማ ወይ መምሪያ ተመልሶ ግብዓትን ከማሟላት አንጻር በሚደረገው ርብርብ ላይ ሁሉም ባለድርሻ አካላት የራሱን አስተዋጽኦ ያበረክታል።